ሰዎችን ሁሉ ዓለም ላይ ያሉ ፈጣሪ ይማራቸው። ጭንቅ ላይ ያሉ፣ በየእስር ቤቱ ያሉ ሰዎችን በሙሉ guys፣ ኢትዮጵያኖች ብቻ አይደለም፣ የማንኛውም ዜጋ ሰው ሁሉ የታሰረ የተጨነቀ ፈጣሪ ወደ ሀገሩ ወደ ቤተሰቡ በሰላም ይመልሰው። ሁሉንም ሰው የተጨነቀን ሰው ፈጣሪ ከጭንቅ ይገላግል። ማንም ሰው አይጨነቅ፣ አይክፋው፣ አይዘን። ሁሉም የሰው ዘር በሙሉ እዚህ ምድር ላይ በሰላም በፍቅር በደስታ ረጅም እድሜ ይኑር። ትዳር የምትፈልጉ ፈጣሪ የተባረከ ትዳር ይስጣችሁ። ልጆች የምንፈልግ ፈጣሪ ጤነኛ ልጆችን ይስጠን። ሰላም፣ ፍቅር፣ ጤና፣ ሁሉም መልካም ነገሮችን ሁሉ ይስጠን። አሚን። የወለድንም ያሳድግልን ፈጣሪ። ስደት ላይ ያላችሁም ሀገራችሁ መግባት የምትፈልጉ ፈጣሪ በሰላም ሀገራችሁ ያስገባችሁ። የምትፈልጉ ብቻ፣ የማይፈልግም ይኖራል መግባት እዚሁ መኖር። ስለዚህ የምትፈልጉ በሰላም ግቡ። Thank you ሁዳዬ። እሺ፣ እጣኑ warning ስለሚሰጥ ነው እዛ ላይ ያስቀመጥኩት። አሜን ብለናል። ያቺ ልጅ አስገቢያትና እናዳምጣት። ወይኔ ጀበናው ግን በጣም ያቃጥላል። እናንተ ዛሬ ረጅም ሰዓት አልተከተልኩት መሰለኝ። ወይ አልሰከነም። አልሰከነም ወይ ወፍሯል ቡና። እኔ ወፍራም እኮ ቡና አልወድም። ሲወፍር ለባሌ ሰጥቼ ልምጣ መጣ። አስገቢያት እስከዛ መስሻ የህይወት የሽረት ጉዳይ ምናምን እያለች ነው አንድ ልጅ ላይ ቡናውን ለባሌ ሰጥቼ። እፎይ፣ በጣም ሽታ እንዴት ደስ እንደሚል የእውነት የእውነት። ይሄ እጣን የሚያስታውሰኝ እኛ ቤት ከሰዓት ከሰዓት በቃ እጣን እማዬ እጣኑን ጨስ አርጋ ነው ቡና አፍልታ አባዬ ጫት ሲቅም ከጎኑ ቁጭ ብላ ሁሌ በቃ ከሰዓት እኛ ቤት ስትገቡ ቤቱ በእጣን ፍን ብሎ ነው እና የቤታችንን ሽታ ነው የሚያስታውሰኝ። ሰላም ነው።
ሰላም ሀቢባዬ፣ እንዴት ናችሁ? ሁላችሁም ቤተሰብ ሰላም?
አለን ውዴ፣ ሰላም ነው።
የምር ልቤ እንዴት እንደመታ የምር ይሄን እድል አገኛለሁ ብዬ በፍጹም አላሰብኩም። በጣም ነው ደስ ያለኝ ሀቢባዬ። እውነት የሞት ሽረት ጉዳይ ሆኖብን ነው። እባክሽን ትንሽ የትዕግስት ስጭኝ፣ ማለት በጣም ትዕግስትሽን እንዲፈታተነው ከቻለም please በቃ ለ5 ደቂቃ ታገሽኝ እሺ ሀቢባዬ።
በመጀመሪያ ደረጃ ሳታስገድጅኝ ጭንቀት ሳታበሽብኝ የገንዘብ ጉዳይ ከሆነ እንደማልችል ልንገርሽ ከመጀመሪያው።
No፣ እንደዛም ብቻ አይደለም ሀቢባዬ።
ገንዘብ አይደለም ካልሽኝ ጊዜን እንዳለ ሰጥቼ አዳምጥሻለሁ። ገንዘብ ግን አልችልም። እኔ ህዝቡን ደግሜ ትናንትና ከትናንት ወዲያ በተከታታይ እርዳታ ጠይቀን ሁሉም ያለውን ሁሉ ሙልጭ አድርጎ ሰጥቶ ስለጨረሰ ከገንዘብ ውጭ ከሆነ አዳምጥሻለሁ።
ገባኝ ሀቢባዬ። እኔም ለአሁን ለነገ ምናምን አላልኩሽም፣ ግን እናትና ልጅ አደጋ ላይ ናቸው ሀቢባዬ። ለዛሬ ነገ ባይሆን ቢያንስ ለሆነ ቀን አላደል። ህዝቡን በጣም እረዳሻለሁ። ቤተሰቦችሽ ሁሉ እንደተማረሩ እኔ ሁሌ ተከታታይሽ ነኝ።
Comment ላይ ተከትለዋት መጥተው የሚጽፉ ሰዎችን block እና mute እያደረግሽ መሲ፣ ይሄ እንደዚህ በማድረግ ሰውን በመጫን የሚሆን ነገር አይደለም። እኔ ቀድሜ live ን እንደከፈቱ ተናግሬያለሁ። የገንዘብ ጉዳይ አልችልም። ሚሊየን TikToker ባለበት ሀቢባ ብቻ ለምን?
በቃ አንቺ ነሻ የምትረጅን፣ ምን እናደርግ? አንቺ ነሻ የምታዳምጭን፣ ሌላ ሰው አላዳምጠናል።
እንደዚህ ብሎ ሰው
እንደዛ አይደለም። በሰው ጤና እኛ እኮ ለእኛ እኮ አይደለም። እኛም ልጅቱን እንዳንቺ ነው የምናውቃት። ሀቢባዬ እባክሽ፣ እናቷ ኩላሊቷን ሰጥታት ለምጽ ተገኝቶበት ወድቃለች። ህፃን ልጅ እኮ ናት ሀቢባዬ፣ ገና የ18 ዓመት ልጅ እኮ ናት። እባክሽ።
አዳምጪኛ። የኔ family ዎች ብቻ አይደለም ያሉት እኮ፣ እኔ ብቻ አይደለም ቲክቶክ ላይ ያለሁት። ትናንትና እስከ ምሽቱ 12 ሰዓት ተኩል ድረስ ቁጭ ብዬ እርዳታ ስሰበስብ ነበር። እኛ ያለንን ሰጥተን ጨርሰናል። ሌላ ቤት ደግሞ ሞክሩ ማለት ምንድን ነው ክፋቱ? ለምን ሌላ ሰው ጋር አትሞክሩ? ሀቢባ ብቻ ናት ቲክቶክ ላይ ያለችው። ለምን እንዲህ ታደርጋላችሁ? አስቀድሜ ተናግሬ በግድ ሰውን አስገድዶ እንደዚህ እኮ ራስ ወዳድነት ይባላል።
ገባሽ? እኔ ትናንትና እስከ ምሽቱ 12 ሰዓት ተኩል ድረስ እያመመኝ ቁጭ ብዬ እርዳታ ስሰበስብ ነበር። ሌላ ሰው ደግሞ ስንት ሰው አለ ቲክቶክ ላይ፣ ስንት ቲክቶክ ተጠቃሚ አለ አይደል? Live ን ከፍቶ game የሚጫወት አለ። Live ን ከፍቶ ሌላ ነገር የሚሰራ ሰው አለ። እነዛን ሰዎችም ጠይቁ። ለምን አንድ ማር ተገኘ ብሎ ተልሶ ይጨረሳል? በቃ ሀቢባ ብቻ እሺ ብላ ሁሉንም ታዳምጣለች እና ሀቢባ ላይ ብቻ ጫና ማብዛት ያስፈልጋል? ትናንት በእርዳታ አንግቼ መጥቼ አሁን እንደገና እርዳታ ስትሉኝ ተው እንጂ፣ እኔም ሰልችቶኝን ከቲክቶክ እንድጠፋ ነው እንደ የምትፈልጉት?
ሀቢባዬ እግዚአብሔርን እኛም ጨንቆን እኮ ነው። ምን ሆነሽ ነው? በእውነት ጨንቆን ነው። አሳዝናል ነው በእውነት።
ብዙ ሰዎች አሉ፣ ሂዱ እነሱ ጋር። አሁን live scroll ብታደርጊ ስንት ሰው አለ live ላይ።
ሀቢባዬ ሞክረናል፣ በእውነት ሞክረናል። እኛም እኮ እንዳንቺ
ሞክረሻል? ለምሳሌ ማን ማን ጋር ሞክረሻል?
መንባር ጋር ሂደን ፕሮግራም ይዝላችኋለሁ መኖር የሚባል ያልታደለው ለማኝ የሚል ፕሮግራም ይዝላችኋለሁ ብላን ነበረ እና ፕሮግራሙ ይመስለኛል እሷ ረስተዋለች እና ልጅቱ እናቷ ኩላሊቷን ሰጣት፣ ለምጥ ተገኝቶበት ወጣ። እናቲቱ 80 ዓመቷ ነው። ትናንትና እኔ ቤት ላይ መታ ብታያት እናቲቱን በእውነት ነው የምልሽ፣ በቃ አልቻልኩም። 300,000 ብር ሰበሰብን። እኔ ቤት የለኝም። 20 ሰው ሁነን ነው 300,000 ብር የተሰበሰበው፣ ግን አቃተን። የት እናድርጋት? አሁን እህቲቱ ልትሰጣት ነው።
ፕሮግራም ያዢና አንቺ ቤት guest ላይ እመጣለሁ።
እሺ እናትዬ፣ በቃ እሺ እናትዬ፣ ይህንን ነው በቃ።
እንደዚህ ማድረግ ግን ይኸውልሽ በጣም ራስ ወዳድነት ነው።
አውቃለሁ ሀቢባዬ፣ በእውነት ግን
ከመማር ውጭ ሌላ ማን ጋር ሞክረሻል?
አይደለም።
መማር ሌላ ማን?
ፊት አውራሪ ጋር ራሱ በውስጥ ጽፈንለታል። እኔ ሳልሆን ትልልቅ ሰዎች አሉ ይህን ጉዳይ የያዙት ራሱ ይለዋል።
እዚህ ቲክቶክ ላይ ያሉት ሀቢባ፣ መማር፣ ፊት አውራሪ።
ሀቢባ ቤት ሁላ ስብሰባ ጀምረናል፣ ማለት እርዳታ ጀምረን ነበር። ሀቢባ ትንሿ ሀቢባ ያቺ ሀቢባን አወቅሻት አይደል? እሷ ቤት፣ አዎ፣ እሷ ቤት አሁን በቃ እሷ ራሱ እያለቀሰች ቪዲዮ ለካለች። በቃ እሷ እንዲሁም ሰው የለኝም እኔ እንጂ በቃ እችን ልጅ ብላ አይታት በቪዲዮ እንደዚህ ወታ ከአቅሟ በላይ ሆኖ ነው እንጂ አንድ ሳምንት ሙሉ ላይ ከፍተን በቃ አውቃለሁ። ሰውም በቃ ቸግሮታል። ከእጅ ወደ አፍ ነው ህይወት እና ሁሉም ተማሯል። እና 5 ቀን ቤት ከፍታ አልቅሳን የወጣችው በቃ ሰው አልመጣልኝ አለ። ሀቢባን ንገሯት፣ እሷ ምናልባት ሰው ካላት አለች።
አንዴ ከይቅርታ ጋር mute ላድርግሽ። ስለምትጮሂ አፋፌን ስለምትይ መደማመጥ አልቻለም። እኔ ያልኩሽ 1 ሚሊየን ቲክቶክ ሰው አለ። አሁን አንቺ የሞከርሽው መማር ፕሮግራም ብዙ የሚረዳ አለብኝ አልችልም ማለት ቻልሽ። ፊት አውራሪ በውስጥ ጽፈንለት አልመለሰም አልሽ። በውስጥ አያየውም። በጣም ብዙ ተከታይ ስላለው message አያየውም። Guest ገብተሽ ነው መናገር ያለብሽ ፊት አውራሪ ጋር። ሌላ ሀቢባ አልሽ። ሀቢባ ጸይሟ፣ ሁለት ሀቢባዎች ነው መሰለኝ ያለነው ቲክቶክ ላይ አይደሉ። ሌላ ሀቢባ አላውቅም። ጸይሟን ሀቢባ ግን አውቃታለሁ። ከዚህ በፊት መታ እዚህ ቤት guest ተዋውቀናል። እሷ ጋር ገብተን ነበራች። ስለዚህ እኛ አራት ፍሬ ሰው ነን ቲክቶክ ላይ ያለ ነው። ሌላ ሰው የለም ቲክቶክ። ሌሎች ሰዎች እርዳታ ላይ ነው የምንሰራው፣ ሰው እንረዳለን፣ በመርዳት ነው የምንታወቀው የሚሉ ሌሎች ሰዎች ቤት አትገቢ። እኛ ላይ ብቻ ነው አቅማችሁ በየቀኑ እርዳታ እርዳታ የምትሉን እኛም ብቻ ነው፣ አንድ ሰው ላይ ብቻ። ይሄ ጥሩ አይደለም guys። ማር ተገኘ ተብሎ ተልሶ አይጨረስም። ለክፉ ቀን ተብሎ ይቀመጣል። Everyday እኔን እርዳታ ብቻ እየጠየቃችሁ እኔ ምርር ብሎኝ ከቲክቶክ እንድጠፋ ነው አላማችሁ። እኔ ግን ከቲክቶክ አልጠፋም። ሳልችል ሲቀር አልችልም እላለሁ። አሁን አልችልም። አንቺ ቤትሽን live ክፈቺ፣ guest እመጣልሻለሁ። አሁኑኑ ቀኑን ነግረሽኝ ሂጂ። ምን ቀን እርዳታ እንደምታረጊ ንገሪ። መጥቼ ቤትሽ guest ላይ እቀመጣለሁ። የኔ ተከታዮች ይገባሉ እኔ ስመጣ notification ሲደርሳቸው።
እሺ ሀቡዬ አመሰግናለሁ።
ምን እንደሆነ ታውቃላችሁ? በጣም ራስ ወዳድ ስለሆናችሁ ዛሬ እኔ ፏ ብዬ ሙዚቃ ከፍቼ ፈታ ልል መጣሁ። No ሀቢባ፣ አንቺ መብት የለሽም። አንቺ ቲክቶክ ላይ ፈታ ማለታችን፣ አንቺ ቲክቶክ ላይ እርዳታ ሰብሳቢ ብቻ ነው መሆን የምትችይው። No፣ እኔ ቲክቶክ ላይ እርዳታ መሰብሰብ ብቻ አይደለም የምፈልገው። እኔ ፈታ ማለትም እችላለሁ፣ መብቴ ነው። ስልኩ የኔ ነው፣ ዋይፋዩ የኔ ነው። ይህንን ደግሞ እንድፈቅዱልኝ እባካችሁ በትህትና ጠይቃለሁ። ትናንት በእርዳታ እስከ 12 ሰዓት ተኩል ምሽት ነው በጡቷ በካንሰር ለተቆረጠ እናት እርዳታ ስለምን የነበረው ወገቤ እስኪቆረጥ። ዛሬ ደግሞ እስኪ የትናንትናውን ዛሬ ተኛውኝ አረፍኩ፣ የቤቴን ስራ ጨረስ ተመስገን ቲክቶክ ላይ ገብቼ ከጓደኞች ጋር ፈታ ልበል ብዬ iPad ኤና speaker ኤን አምጪ ሙዚቃዬን ከፍቼ ቡና ይዤ ቁጭ ስል የሞትና የህይወት ጉዳይ ነው ብላ እያስገደደችኝ እየጮኸች ሌላ ቦታ ሞክሪ እምቢ፣ በጉልበት ወደሽ ነው ትሰበስበሽ አትሰበስቢም እኮ ነው። ይሄ እኮ እኔም ማስገደድ ነው። እኔም ሰው ነኝ እደክማለሁ። Please እየተረዳችሁ አሁን ምን ቀን በቤትሽ guest live እንደምትከፍቺ ለእርዳታው ንገሪኝ። ያንን ቀን ሰዓት አክብሬ እመጣለሁ። ቀኑን ንገሪኝ።
እሺ ሀቢባዬ፣ እኛ ቀን ሳይሆን አንቺ ብዙ ፕሮግራም ስላለብሽ ማለት ከሰኞ እስከ
ንገሪኝ፣ ችግር የለውም። ስለ እኔ ፕሮግራም ተይውና ወሬው አይራዘም። ቀኑን ብቻ ንገሪኝ። በዚህ ቀን ተገኝልኝ በይ። ቀኑን ንገሪኝ።
እሺ በቃ ሰኞ እናድርገው።
እመጣለሁ። ሰኞ ስንት ሰዓት?
ሰኞ ወደ ማታ 1 ሰዓት አካባቢ፣ በኢትዮጵያ 1 ሰዓት፣ በኢትዮጵያ 1 ሰዓት።
6 ሰዓት ነው። ትንሽ ገፋ አድርጊ ወደ ላይ፣ ልጆቼን አስተኝቼ እንድመጣ። ባሌ በጊዜ ካልገባ እኔ ነኝ ልጆቼን ማስተኛው። So like በዚህ ሀገር ከምሽቱ 8 ሰዓት አድርጊ።
ማለት እሺ፣ በኢትዮጵያ ስንት ማለት ነው?
ማለት ነው። በዚህ ሀገር 8 ሰዓት እንደዛ ነው። አብዛኛውን እርዳታ ካየሽ።
እሺ ሀቢባዬ፣ ይቅርታ ቀንሽን ስለቀማሁሽ እናትዬ፣ እውነት ደስታ ይሆንልሽ እህትዬ፣ ይቅርታ። መዝናናት ይገባሻል። እውነት ብዙ ትሰሪያለሽ። I know፣ ሁሌ ተከታታይሽ ነኝ።
Sorry ሰው ነኝ።
በጣም ሁኜብሻለሁ። I know፣ በጣም የሆንኩት ዛሬ አውቃለሁ።
ገባሽ? እንዲህ ጭንቀት Stress ስታበዙብኝ fake account ከፍቼ ምን ያደርግልኛል እንትን ብዬ ቲክቶክ እተዋለሁ።
አውቃለሁ።
እንዴ ለምን እኔ አላሳዝናችሁ? ምን ትናንት እስከ
በጣም
ቂጤ እስኪደነዝዝ ድረስ ቁጭ ብዬ እርዳታ በካንሰር ጡቷ ለተቆረጠ እናት፣ አንድ ጡት ነው የቀራት። በጣም ነው የምታሳዝነው። አጥንቷ ቀርቷል። ለእሷ ስለምን አልኩ። ዛሬ ደግሞ ትንሽ ተንፈስ ልበል ልጫወት ብዬ ስገባ አንቺ ደግሞ መጥተሽ ትጮሂብኛለሽ እዚህ ጋር።
Sorry በጣም ሀቢባዬ፣ እውነት ደስታ ይገባሻል።
የሆነ ሰው ለማዳን የሆነ ሰው መግደል የለብንም። ገባሽ? የሆነ ሰው ለማዳን እኔም መግደል የለባችሁ። እኔ የሆነ ሰው ለማዳን፣ ስለዚህ ለእኔ እዘኑልኝ እባካችሁ። ትንሽ ፋታ ስጡኝ ልተንፈስ፣ እርዳታ ትንሽ ቀንሱልኝ ስል እሺ ይበሉ እና ስለዚህ
እሺ በቃ ባልሽው ሰዓት እገኛለሁ። እሺ።
እመጣለሁ።
እሺ፣ አመሰግናለሁ። ክበሪልኝ እናትዬ።
አስታውሼ እንድመጣ ቆይ follow ላርግሽ።
መልካም
ገሊላ ሜርሲ ነሽ ነው ስምሽ?
እሺ አመሰግናለሁ። እሺ በጣም በጣም ሁላችሁንም አመሰግናለሁ እናቴ።
ምንም አይደል። ይሄ የምር ማለት ትንሽ ችግር አለቀ እፎይ። አሁን ደግሞ ፈታ ልንል ነው ስንል ሌላ ችግር፣ ችግር አለቀ ፈታ ልንል ነው ስንል ሌላ ችግር። ሰኞ እኮ game አለ እና እኔ ምን ላድርግ? ሰኞ አለች። ችግሩን እራሱ አልሰማኋትም። ምንድን ነበር ችግሩ? ገሊላ ላይ ግቢና ችግሩ ራሱ ምን እንደሆነ ንገሪ። ለነገሩ በቃ ህፃን ልጅ ናት ወድቃ ነው ምናምን ብላለች። የዛ ለተሰማዋለሁ። ተውት በቃ። አሁን የሆነ ፈታ የሚያደርግ ነገር እንስማ። የምር ዛሬ ከትናንትናው ችግር በኋላ ዛሬ ለመደሰት ነበር እኔ live ኤን የከፈትኩትኝ፣ ለመደሰት፣ ከእናንተ ጋር ለማውራት፣ ለመሳቅ፣ ሙዚቃ ለመስማት፣ ለመጨፈር ነበር። ግን በቃ እንደዚህ ደግሞ comment ላይ ደግሞ እንደ መንጋ እንደ ከብት ደግሞ ልክ እንደ ከብት ዝም ብሎ መመራት ስትገባ ስለ ጮኸች ብቻ አዳምጫት፣ አዳምጫት፣ እርጃት፣ እርጃት mute አድርጋችሁ ራሱ አትጨርሷቸውም። ግር ብለው comment ላይ አንድ አይነት comment። ለማታውቁት ነገር ድምፅ አትሁኑ። እሺ አሁን ቀልድ እናውራ ወይንስ የፍቅር ታሪክ እንስማ? ቲቪ የኑኑ ቲቪ በጣም ይጮሃል። የፍቅር ታሪክ እንስማሽ። አቡ እህቴ በአላህ የምጠይቅሽ ጥያቄ አለኝ። አቡ ሰኞ የሳሪ game ነው እኮ እና እኔ ምን ላድርግ ውዴ? እርዳታ ነው የሞት የህይወት ጉዳይ ነው አለችኝ። ምን ላድርግ? በእኔ ቤት እኮ አይደለም። በእኔ ቤት ከሆነ በጣም ብዙ ሰው እኔ ጋር ስለሚኖር እኔ ቤት አይሆንም። ልጅቷ ጋር ነው፣ እሷ ጋር ነው መሄደው እንጂ እኔ ቤት አይደለም እርዳታ። ወይ ካልሆነ ለማክሰኞ አድርጌው እላታለሁ። እሺ ካለች። የፍቅር ታሪክ እሺ። አንድ ልጅ በአላህ ጥያቄ ያለኝ ትጠይቅና ወደ ፍቅር ታሪካችን እንሄዳለን። ቀይሪው ቀኑ እሺ፣ ቀይሪው እላታለሁ። ፊፊ ስንት ሰዓት ነው እሷ ያለችው? ማታ ማታ 8 ሰዓት በዚህ፣ እሷማ በኢትዮጵያ 1 ሰዓት በዚህ 6 ሰዓት ነበር ያለችው። ግን ልጆች ማስተኛ በቃ የእርዳታውን ቀን ቀይሪው፣ ሰኞ የሳሪ game ስለሆነ። ገሊላ ከሰማሽ አሁን ሰኞ የሳሪ game ስለሆነ የእርዳታውን ቀን ቀይሪው፣ ለማክሰኞ አርጊው፣ ማክሰኞ አርጊው።
እሺ በቃ ይኸው ነግሬያታለሁ። እሺ ብላ comment ላይ ጽፋለች። ማክሰኞ ነው አድርገነዋል። ሰኞ የሳሪ game ስለሆነ ማክሰኞ። እሺ።
አቡዬ በቃ ማክሰኞ ይሁን፣ ሰኞ የሳሪ game አለን መሰለኝ።
አዎ፣ እኔ ለዛ አይደለም የሳብኩሽ። እሱንማ ማክሰኞ ይሁን፣ ሰኞ የሳሪ game አለ። ስለዚህ ስልሽ okay ብለሽ እኮ comment ላይ መልሰሽ አውቄያለሁ። የሳብኩሽ ምንድን ነበረ ችግሩ? ለምንድን ነው?
እሺ፣ ራሄል አካሉ ትባላለች እና እናቷ አዛውንት ነች እና ከዛሬ 5 ዓመት በፊት የኩላሊት ህመም ሁለቱም ኩላሊቷ fail አድርጎ እናቷ እሳቸው ኩላሊቷን አንድ ኩላሊታቸውን ሰጥተዋት ነበረ እና ህንድ ሀገር ሂዳ ብር ተዋቶላት እንደዚህ በቲክታክ በተለያዩ ሚዲያዎች ብር ተዋቶላት ታክማ መታ ነበር። ግን ያው እናቷ እንደዚህ በቀን ስራ ምናምን የተዳደሩ ስለነበር አሁን በጣም አርጅተዋል እና ኩላሊታቸው ላይ ለምጥ ተገኝቷል። ሁለት ኩላሊት ወጥቶ አንድ ነው የእሳቸው የገባላት እና ኩላሊቱ ላይ ለምጥ ተገኘ። ያው እናቲቱም ጤነኛ አይደለችም እሷም እና አሁን ያ ኩላሊት መቀየር አለበት ሲባል የእሷ የእህቲቱ ትንሽ እህት የታመመችው ትንሽ እህት ደግሞ አሁን ኩላሊት ልትሰጣት ነው ለእህት እና ያ ብር ነው አልሞላለን ያለ። እኛ 300,000 ብር ሰብስበናል። አሁን እህቲቱ ናት፣ ትንሿ ነች፣ ህፃን ነች። ያቺም ግን ኩላሊቷን አንዱን ልትሰጣት ነው። እናት ከዚህ በፊት ሰጥታት ለምጥ ተገኘበት ኩላሊቷ ላይ ማለት ነው። ያው በስራም በምንም ብቻ የቀን ስራ ይሰሩ ነበር። እናቲቱ ደካማ ነበሩ ቤተሰቦቿ እና ለምጥ ተገኘበት፣ ጉዳት አለበት የሴትየዋ ኩላሊት እና ውስጥ ላይ ገብታ በጣም ታመመች እና ያ ነው ለሁለተኛ ጊዜ ስለሆነ አሁን ሆዷ ውስጥ የሚቀየረው።
ማለት ጉዳዩን ጥርት አድርገሽ ንገሪኝ፣ እየተወዛገብኩ ነው። አሮጊቷ ናቸው ኩላሊት ምሰጪ?
አዎ፣ ለልጃቸው።
Fail ያደረገው የስንት ዓመት ልጅ ናት?
19 ዓመት ናት። ራሄል አካሉ ትባላለች።
19 ዓመቷ ነው። Okay፣ ስሟ ምንም አያደርግልኝም። 19 ዓመቷ ነው። ኩላሊቷ fail አድርጓል። እናቷ ኩላሊት ሲሰጧት ኩላሊታቸው የእሳቸው ለምጽ ስለተገኘበት አይሆንም ሲባል እና ምን ሆነ አሁን?
እህቷ እንደገና ሌላ ልጅ የታማሚዋ ትንሽ እህት ደግሞ አሁን ኩላሊት ልትሰጣት ነው። አንድ ኩላሊት ድጋሚ ያ ተወግዶ ለዛ የሚሆን ብር ነው አልሆን ያለ። ለምን ኩላሊቱ ውስጥ ላይ ሆኖ ለምጥ ስላለበት የግድ መውጣት አለበት ተባለ።
ይህ ነገር ለእውነተኝነቱ ማን ነው እዛ ድረስ ሄዶ ጉዳዩን አረጋግጦ የነገረሽ?
ዶክተሮች አሉ፣ የእሷም የሚከታተሉ ዶክተሮች አሉ። የሕክምና ማስረጃ አለ። እንደገና መኖር
እኔ እያልኩ ያለሁት ለምሳሌ ኢትዮጵያ ውስጥ እኛ እስከ ዛሬ የምንሳተፍበት፣ እኔ ሰው ቤት ሄጄ የምሳተፍበት እርዳታ ማስተር አብነት ቦታው ሄዶ የቀረጸው፣ ፊት አውራሪ ቦታው ሄዶ የቀረጸው ያረጋገጠው ነገር ነው። አንቺ ኢትዮጵያ
አዎ አለን አለን፣ ቪዲዮ ለቀናል፣ ቪዲዮ ለቀናል እኛ።
I don't need it. Yeah, I give it to Nono. I don't need it. Why? Because I don't need it anymore. So I give it to her.
Why you don't need to it anymore?
I don't need it. I have another one. That's why. እሺ፣ እና ማለት ነው እዛ ቦታው ላይ ሄዶ ባይኑ ያየ ማን ነው?
አዎ፣ አሁን በስም ብነግርሽ አታውቂያቸውም እንጂ አሉ። በቦታው ሂደው ተገኝተው እናቲቱንም ከዶክተሮችም ጋር
ተገኝተው ከቀረጹ ለምን በራሳቸው ላይ አላስተላለፉም? የቀረጹ
ሰው አልደርስልን ብሎ እኮ ነው። ሰው አልመጣልን ብሎ ነው። ብዙ ሰው አልመጣልን ብሎ ነው እንጂ እንደዚህ በቦታው ተገኝተን ቪዲዮ ቀርጸን ምናምን ጀርመን ራሱ ካሜራማኖች ራሱ እዚህ ሰው እንትን ብለውልን ቀጥረውልን ወስደን ሁሉ በካሜራ ጥርት ባለ እንትን እንዲቀረጽ ተብሎ ቤታቸውም ሂደን ሆስፒታልም ሂደን እሷ ከተኛችበት ቀርጸን ቪዲዮ ሰጥተን።
አንቺ የት ነው ያለሽው? ቤታቸው ሄደሽ ቪዲዮ የምትቀርጪው አንቺ የት ነው የምትኖሪው?
እኔ ኢትዮጵያ ነው ያለሁት እኮ፣ አዲስ አበባ ነው ያለሁት እኔ።
አዎ፣ ኢትዮጵያ ውስጥ ይኸውልሽ፣ እኔ ኢትዮጵያ ውስጥ የምሳተፈው እርዳታ ማስተር አብነት ሄዶ የቀረጸው፣ ፊት አውራሪ ሄዶ ቤት ድረስ የቀረጸው፣ ኃላፊነት ወስደው እነሱ ቪዲዮ ሰርተው ይሄ ነገር እውነት ነው፣ የሐኪም ቤት ማስረጃው እውነት ነው ብለው ቪዲዮ የሰሩበት እርዳታ ላይ እንጂ የምሳተፈው ሌላ ማንነቱን የማላውቀው ሰው fake document ይሁን እውነተኛ ነገር ይሁን በምን አውቄ ነው በቤቴ እርዳታ የምሰበስበው? አልገባኝም።
የቀና ልቦች ማህበርን አታውቂያቸውም? ዩቲዩብም አላቸው፣ ቲክቶክም አላቸው። የቀና ልቦች ማህበር ማስተር አብነትም እነሱም ያውቃቸዋል።
በእርዳታ ማውቀው ማስተር አብነት፣ መልእክተኛውና ፊት አውራሪን እርዳታ የሚሰሩ ቲክቶክ ላይ የማውቃቸው እነሱና እነሱ ብቻ ነው። ቤታቸው የሚሄደው እነሱና እነሱ ብቻ ነው።
አሁን አንቺ የምታወሪው ነገር እውነት ይሁን ውሸት እኔ
እሺ፣ ማስተር አብነትን የማግኘት እድል አለን እኛ። ማስተር አብነትን በቃ እናወራውና እሱ ቪዲዮ እንዲቀርጽ አደርጋለሁ።
በጣም ጥሩ። በቃ እሱ ቪዲዮ ከቀረጸ ሁላችንም ተረባርበን እንገኛለን እዛ ቦታ ላይ።
እሺ፣ ማስተር አብነት ወይ ሚኪንም ማድረግ እንችላለን። ፊት አውራሪ።
የተመቸሽን አድርጊ። ታዋቂ ሰው ሄዶ ያ ሰው ቪዲዮ ሲሰራ ኃላፊነት ወስዶ ነው።
እሺ፣ በቃ
ውሸት ሆኖ ቢገኝ እሱ ስለሚጠየቅ ኃላፊነት ወስዶ ነው።
ልክ ነሽ። እሺ።
ኃላፊነት ከወሰዱ ምንም ችግር የለም። ምንም አይነት post እንደሌለ ሄደው አይተው መጥተዋል ስለ ጉዳዩ።
No፣ ከኔ ምንም አይነት post አል post ኩም። ለምን warning ተሰጥቶኝ ይህ account ኤ ትላንትና ነው የተለቀቀልኝ። ሌላ account አለኝ እኔ። ከዛኛው ግን post ቸዋለሁ፣ በሱ እገባለሁ።
Anyway የሚያሳምነው እንደነገርኩሽ እነሱ ሲ post ቱ ነው። ስለዚህ
ችግር የለውም። ፊት አውራሪን እናወራዋለሁ። እሺ፣ እናወራዋለን። ሀቡ፣ እሺ።
አውሪያቸውና እነሱ እነሱ ቪዲዮ ሲሰሩ በእነሱ ቤት ሁላችንም ተገኝተን እርዳታውን እናደርጋለን።
ልክ ነሽ። እሺ።
በተረፈ እኔ በማላውቀው ሰው ቤት እርዳታ ብዬ አልሄድም። ይሰብሰብ ምን ይሁን ምን ሳላጣራ sorry።